ሻችንን ከአዲስ አበባ ዓለም አቀፍ ኤርፖርት አድርገን 720 አካባቢ ኪሎ ሜትሮችን በአውሮፕላን ጉዞ ካሳለፍን በኋላ ቀጣይ የሚጠበቅብንን አስቸጋሪ የ120 ኪሎ ሜትር ጉዞ በመኪና ተያይዘነዋል። በዚህ ጉዟችን 40 ኪሎ ሜትር ያክል ፒስታ መንገድ ካሳለፍን በኋላ የዛሬው የጉዟችን መድረሻ የሆነችው ከተማ ዛሪማ ደርሰናል። በዚች ከተማ በድር መስጂድ በሚገኝበት ቦታ ላይ የአካባቢው ሕፃናትና ታዳጊዎች የሚቀሩበት ትንሽዬ ጎጆ አስፈላጊ ነበርና በምታዩት መልኩ የአካባቢው ሰው ተረባርቦ በቆርቆሮ የተከደነች የእንጨት ርብራብ ቤት አቆመ። ኡስታዙም ለበርካታ ጊዜያት በጠዋትና በከሰዓት ፈረቃ ሰለቸኝ ደከመኝ ሳይሉ እኚህን ሁሉ ሕፃናት ያስቀራሉ። ይህ የሚቀሩበት ደሳሳ ጎጆም በብርድ ጊዜ ንፋስ እያስገባ በፀሐይ ጊዜ ደግሞ በሐሩር ሕፃናቱን እያነደደ የመድረሳ ሕይወታቸውን አስቸጋሪ አድርጎባቸዋል። ከጊዜ ወደ ጊዜም ቤቱ የቆመባቸው ማገሮች በምስጥ እየተበሉ ቤቱ እያዘመመ መጥቷል። ከዛሬ ነገ ይህ ቤት እላያቸው ላይ ይፈርሳል የሚለው ስጋት የወላጆችም የኡስታዞችም የመስጂዱ ኮሚቴዎችም ጭምር ነበር። ይህንን ችግር የተረዱት የአቡበክር ሲዲቅ ዋትሳፕ ፋውንዴሽን አስተባባሪዎችና አባላት በመረባረብ ይህንን መድረሳ በአዲስ መልክ ለመስራት በተለያዩ ከተማዎች ለመገንባት ካቀዷቸው መድረሳዎች የመጀመሪያውን አድርገው በእንዲህ መልኩ እየተሰራ ይገኛል። ይህ መድረሳም በአላህ ፈቃድ ከአንድ ወር በኋላ ግንባታውን አጠናቆ አገልግሎት ሲጀምር በቦታው በመገኘትም የምረቃ ፕሮግራም እንደምናደርግ ማሳወቅ እንፈልጋለን።
ሰላም አለይኩም ወረህመቱላሂ ወበረካቱ። የአቡበክር ሲዲቅ የዋትስአፕ group ጀማ አባላት፣ እንግዲህ ዛሬ ከጀርባችን የምንመለከተውን የሚገርም ልጆችን አፍርቶ የሚያወጣው መድረሳ ሰርተዋል።
አልሐምዱሊላህ፣ እንግዲህ የመጀመሪያው ቪዲዮ ላይ እንዳያችሁት ከዚህ በፊትም ባሳየናቸው መድረሳ ውስጥ ነበረ ሲሰሩ የነበረው። በጣም አስጊ የሆነ እንዲሁም ደግሞ ራሱ ሊወድቅ የሚችል፣ እንጨቱ ተበልቶ ያለና ሊወድቅ የሚችል መድረሳ ውስጥ ነበረ ሲማሩ የነበረው። አላህ ደግሞ የአቡበከር ሲዲቅ ዋትሳፕ ፋውንዴሽንን ምክንያት አድርጎላቸው እዚህ ዛሬማ ላይ ይህንን የመሰለ፣ እንግዲህ ጅምሩን እንደዚህ እንደምታዩት ይህንን የመሰለ መድረሳ ለመስራት እዚህ ደርሰናል ማለት ነው።
ጋሽ ነጋሽ እንግዲህ ጊዜውን መስዋዕት አድርጎ እዚሁ ይሄ መድረሳ እስኪሰራ ድረስ ቆሞ እያሰራ ያለ ነው። እያንዳንዷን ነገር በታማኝነት እያገለገለ ያለ ነው። እንግዲህ የሀገሩ ነውና ግዴታውም ነው ይህንን መወጣት። አንዳንድ ነገር ከእሱ ጋር እናወራለን። ስንት ቆርቆሮ ነው የሚሆነው? 82 ቆርቆሮ የሚጨርስ ሰፊ ነው። ሁለት ክፍል ይሆንና እንዲሁም እንደ አዳራሽ ሊያገለግል ይችላል።
ክፍሎቹ ደግሞ 6 በ7 6 በ7 የሆኑ ሁለት ትልልቅ ክፍሎችን ነው የሚሰራው ማለት ነው።
እንግዲህ መቼ ልትጨርሱ ታሰባችሁ?
ኢንሻአላህ ሚያዝያ 20 እንጨርሳለን ብለናል። ጠንካራ ኮሚቴዎች አሉ።
አላሁ አክበር፣ አላሁ አክበር። እንግዲህ ሙሳ እንደምትመለከተው እኛ ጠብቀን የመጣ ነው ረመዳን አካባቢ ጨርሱት ብለን የመጣ ነው። እነሱ ግን ሚያዝያ 20 ማለት ረመዳን ገና አንድ ወር ከምናምን ሲቀረው ጨርሰው ልጆቹ ወደዚህ ይገባሉ። ምክንያቱም ያ በማንኛውም ሰዓት ሊወድቅ ይችላል። ህፃናት ናቸው የሚማሩበት። ከወደቀ አደጋው በጣም የሰፋ ነው የሚሆነው።
በጣም አሁንም ደግሞ እንዳያችሁት ጥሩ ሁኔታ ላይ አይደለም ያለውና አላህ እነሱንም ጠብቋቸው ይህን ቤት ደግሞ በጊዜ አስጨርሶልን ሚያዝያ 20 ይህንን ቤት ልናስመርቅ እንግዲህ ከተለያዩ ኡስታዞች ጋር እዚህ ቦታ ላይ የምንገኝ ይሆናል ብለን ተስፋ እናደርጋለን። አላህ እስከዛ ድረስ ካኖረን ማለት ነው።
ክፍሉ ውስጥ ገብተናል። ስፋቱን ለማየት 7 በ6 ማለት በጣም ትልቅ ክፍል ነው የሚሆነው። ይሄ የምንመለከተው አፈር በጠቅላላ ይወጣና ሲሚንቶ ይሆናል።
አዎ፣ ይሄ የምታዩት በሙሉ ይደለደልና ከዛ በኋላ ለጥ ያለ መሬት ሆኖ ለተማሪዎቹ የሚመች፣ ከፈለጉ በወንበር ከፈለጉ በምንጣፍ የፈለጉትን አድርገው ሊማሩበት የሚችሉ ምርጥ ክፍል ይሆናል ማለት ነው።
ሴትና ወንድ ለብቻ እንዲሆን ደግሞ ይሄው እዚህ ጋር ራሱ ጋርደውታል።
ሌላኛው
ግድግዳ አለ። ሌላኛው ክፍል የሴቶች ነው፣ አንዱ ክፍል የወንዶች ነው የሚሆነው። አጋጣሚ ሆኖ ደግሞ መስጊዱ የሆነ ጉዳይ ቢኖርበት እንኳን እንደ አዳራሽ ያገለግላል ማለት ነው።
አዎ፣ ለመሰብሰቢያም ይሆናል። እዚህ እንግዲህ የምታዩቸው ከኋላችን እንዲሁም አጠገባችን የምታዩቸው አባቶቻችን ወንድሞቻችን ይህንን ለማሰራት የተቋቋሙ ኮሚቴዎች ናቸውና ልክ እንደናንተው ሁሉ ያገባናል እንዳላችሁት ሁሉ ምንም የምታውቁት ሰው የለም እዚህ ጋር።
ምንም ዘመዳችሁ የለም፣ ወንድምነት ምንድነው የኢስላማዊ ወንድማማችነት ነው ያገናኛችሁና እነሱ ያገባናል ብለው እዚህ ድረስ ከመጡማ እኛ ደግሞ ቀን ከሌሊት ልንለፋ ይገባል ብለው ይህንን ኮሚቴ አቋቁመው ልዩ ጥረት እያደረጉ ነው የሚገኘው እንግዲህ እንደምታዩት ማለት ነው።
በነገራችን ላይ እነኚህ ኮሚቴዎች ይሄንን መድረሳ ብቻ ለማሰራት አይደለም የተቋቋሙት። አንድ ተራራ ንደው ሜዳ ከተደረገ በኋላ ኋላ ላይ የምናሳያቸው መስጊድ ሊሰሩ ችለዋል። ከአውራ ጎዳና ጋር በመተባበር እንግዲህ ተራራ መናድና ያንን ተራራ አፈር መድፋት ምን ያህል ጉልበትና አቅም እንደሚፈጅ ታውቃለህ። አውራ ጎዳና ትብብር አድርጎ በእነኚህ ሰዎች ጉልበት ቀን ከሌት በመልፋት መስጊድም ሰርተዋል። ዱዓ አድርጉላቸው እናንተ።
ኢንሻአላህ እንግዲህ በመጀመሪያው አስተዋጽኦ የ30 ሺህ ብር በተደረገው አስተዋጽኦ ነው እንግዲህ ይሄ የተሰራው።
የ30 ሺህ ብር ክፍያ
ሙሉ የመጀመሪያው ስራውን እንደምታዩት ይህንን ይመስላል። በኋላ ላይ በፎቶም እናሳያቸዋለን። አሁን ደግሞ በሁለተኛው ዙር እንዲህ በጣም አስደስተውናልና በሁለተኛው ዙር 40 ሺህ ብር ክፍያ ልንሰጣቸው እዚህ ቦታው ላይ ተገኝተናል። ለእናንተም የደረሰበትንና ከነሱ ያላቸውን አንዳንድ ቃላት ለመስማት እዚህ ቦታ ላይ ነው ያለነው።
በጥቅሉ ወደ 70 ሺህ ብር ሊደርሱ ነው ማለት ነው። በ30 ሺህ ብር ይሄን ያሰርተዋል። ከዚህ በኋላ ቆርቆሮ አለ፣ ተለቅ ያሉ ነገሮች ስላሉባቸው ሁለተኛው season ወይም ሁለተኛው ክፍያ የሚሆነው 40 ሺህ ብር ነው። ያው ለጋሽ ነጋሽ እናስረክባለን ማለት ነው። ቆጥሮ የተረከበ ይባላል።
አላሁ አክበር። ተረክበናል። መጀመሪያው ዙር 30 ሺህ ብር ተረክበናል። አሁን 40 ሺህ ብር በአጠቃላይ 70 ሺህ ብር ደርሶናል።
ቃል በተገባው መሰረት ስንት ይቀራቸዋል?
ቃል በተገባው መሰረት እንግዲህ
30 ሺህ ብር ይቀራል። መጀመሪያ የአባቶች ዱዓ ነው የምንቀበለውና ከሁላችንም በእድሜ ገፋ ያሉት እሳቸው ናቸው። የእሳቸውን ዱዓና የተሰማቸውን ስሜት።
አላህ ያቆያችሁ፣ ሀያታችሁን ቆይታ አላህ ያድርገው።
አሜን።
ሚንዳችሁን ካላህ ማታጡት አላህ ያርጋችሁ።
አሜን።
ሀያታችሁ ቆየት ብሎ ደግሞ እየቀጠላችሁ የምትሄዱ አላህ ያርገው።
አሜን አሜን። እሺ ጋሽ ነጋሽ እንደው ምን ተሰማ?
እኔ በጣም ነው የተሰማኝ። ሰዎች እኛን አምነው እዚህ በረሃ ቦታ ላይ የማያውቁን፣ በዝምድና ሀረግ የማንገናኝ፣ በእስልምና ሀረግ በእስልምና ዝምድና ብቻ የምንገናኝ፣ የደማቸው ጠብታ የሆነውን ገንዘብ ለፍተው ያገኙትን ገንዘብ እዚህ ላይ ይሄንን ለወንድሞቻችን ተጎሳቅሎ መቅረት የለባቸው መማር የለባቸው ብሎ ላፈሰሱልን በጣም በጣም ከፍተኛ በህዝቡ ስም ከፍተኛ ደስታ እና ምስጋና አቀርባለሁ። ለእናንተም በተለይ እናንተም እዚህ ቦታ ድረስ መጥታችሁ ደክማችሁ ለፍታችሁ ይሄን ቦታ ይሄን ለማስፈጸም ያበቃችሁት በተለይ እናንተም ከአላህ ዘንድ እንዳት ደረጃችሁን እንድታገኙት በአላህ ስም እለምናለሁኝ።
ጀዛከላ ኸይር። እኛ በጣም እናመሰግን። ልጆቻችን ያው ይህ ቤት ሊወድቅባቸው ነው ብሎ ስጋት ነው የነበረ። ያው አልሐምዱሊላህ በአላህ ፈቃድ እናንተ ሰበብ አድርሶልናል። ይህን ያደረጉልን ከእናንተ ጀምሮ ጀዛችሁን ዱንያ ኸይር አላህ ያስፈጫችሁ። እናመሰግናለን።
አልሐምዱሊላህ እዚህ ያደረሰን እንግዲህ በጣም እናመሰግን ከልብ እና እናንተ ሁሉ አድርጋችሁ በማምጣታችሁም ዋና ደግሞ ተረካቢው በአቶ ነጋሽ በጣም የሚደነቅ ነው። ከአፊያቸውም የተነሳ ሌት ተቀን ህዝብ በማድረሳቸው እኛ እናመሰግናለን። አልሐምዱሊላህ ለወደፊትም ኢንሻአላህ እንኳን እናንተ አግዛችሁንን ባለና አቅም ቢሆን እንተባበራለን። ኢንሻአላህ ለወደፊትም እንሰራለን። አልሐምዱሊላህ እዚህ ላደረሰን።
እንግዲህ ይህን የመሰለ ችግር በመረዳት የአቡበክር ሲዲቅ ዋትሳፕ ፋውንዴሽን አባላት ይህንን መድረሳ እያስገነቡ ይገኛሉ። በመላው ኢትዮጵያ በሌሎች በርካታ ከተሞችም እንዲሁ መድረሳዎችን ለመገንባት እንቅስቃሴዎች ተጀምረዋል። በሰፊውም ቋሚ ገቢ የሚያስገኙ ትልልቅ ተቋማትን በመገንባት ለኡማው ችግር መድረስ ዓላማው አድርጎ እየተንቀሳቀሰ ይገኛል። በአስገራሚ አደብና በሚደንቅ የእርስ በርስ መተሳሰብ የተገነባው ይህ የዋትሳፕ ፋውንዴሽን በቀጣይ የተለያዩ መሰል አባላቶችን በመሰብሰብ ለታላቁ ዓላማው ይንቀሳቀሳል። የዚህ group አባል መሆንና ለኢትዮጵያ ሙስሊሞች ቋሚ ቅርስ መጣል እንዲሁም ሰደቀቱል ጃሪያ ማበርከት ፍላጎቱ ያለው ዛሬውኑ ይህንን group መቀላቀል ይችላል። አላህ ስራችሁን ይቀበላችሁ። ወንድምና እህቶቻችሁን ካደጋና ከጨለማ ስለጠበቃችሁ አላህ ከምትፈሩትም ከምትሰጉትም ይጠብቃችሁ። ደስታችሁ ይብዛ፣ የጀነት ሰበብ ይሆንላችሁ። በቀጣይ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቦታው ድረስ ቪዲዮውን ያደረስናችሁ እኔ ወንድም ሙሳ ኑረዲንና ወንድሜ ዲኖ አሊ ነን።
አዲስ መድረሳ ተሰራላችሁ አይተሸዋል? ደስ ብሎሻል?
አመሰግናለሁ።